የአና ማስታወሻ ክፍል 9፣ አዶኒስ እንደተረጎመው፣ ተራኪ ቤተልሔም ብርሃኑ። ሐሙስ መስከረም 26 1943። ውድ ኪቲ፣ የሚስጥራዊው መደበቂያ ነዋሪዎች የእርስ በርስ ግንኙነት ከዕለት ወደ ዕለት እየሻከረና እየቆረፈደ መሄዱን ቀጥሏል። በምግብ ሰዓቶች በጠረጴዛው ዙሪያ ስንገናኝ እንኳን ደፍሮ አፉን የሚከፍት የለም፣ የያዘውን ምግብ ለመጉረስ ካልሆነ በቀር። ምክንያቱም ምንም ነገር ካፍሽ ወጣ ማለት ወይ አንድ ሰው ታስቀይሚያለሽ ወይ ደግሞ ጨርሶ ባላሰብሽው መንገድ ይተረጎምብሻል። ለጭንቀትና ለድብርት ፍቱን ማስታገሻ ነው የሚባልለትን ቫሌሪያን ኪኒን በየቀኑ መቃም ከጀመርኩ ጥቂት ቀናት አለፉኝ። እንደው ቢቸግር እንጂ ምንም ጥቅም የለውም። የዛሬውን በመጠኑ ሊያስታግስልኝ እንጂ ነገ የባሰ ጭንቀት ውስጥ ከመግባት አያድነኝም። አንድ ጥሩ ሳቅ መሳቅ የምችልበት እድል ባገኝ እኮ ከ10 ቫሌሪያን ኪኒኖች የበለጠ ይረዳኝ እንደነበር አውቃለሁ። ግን ምን ዋጋ አለው ኪቲ፣ ሁላችንም ሳቅ ረስተናል ማለት ይቻላል። ያንቺው አና። እሁድ ጥቅምት 17 1943። ውድ ኪቲ፣ ባለፈው ወር ውስጥ እዚህ ቤት እያንዳንዱ ሰው ከእያንዳንዱ ሰው ጋር የተለዋወጣቸው የዘለፋ ቃላት አንድ በአንድ ትዝ ሲሉኝ ማሰብ እስኪሳነኝ አይምሮዬ ይደነዝዛል። ሁሉም ሰው የየራሱን ቅሬታ በውስጡ አምቆ በየራሱ መንገድ እሹሩሩ እያለው እንዳለ በግልጽ ይታይበታል። አባባ ሲያነብ ሲሰራም ሆነ እንዲሁ ከወዲያ ወዲህ ሲንጎራደድ ከንፈሮቹን እንደ ኪስ ቦርሳ ጥብቅ አድርጎ ከድኖና አይኖቹን ቅዝዝ አድርጎ ነው። እማማ ከብስጭት ብዛት ጉንጮቿ ላይ ማዲያት ጣል ጣል እያደረገባት ነው። ማርጎት በቀን በቀን ስለ ራስ ምታቷ ታማርራለች። አቶ ዱሴል የእንቅልፍ ያለህ እንቅልፍ ራቀኝ እያለ ይነጫነጫል። ወይዘሮ ፋንዳን ቀኑን ሙሉ በትንሽ በትልቁ ስታርጎመጉም ነው የምትውለው። እኔ ግድ የለም የኔ ልተወው። እውነቴን ነው ኪትዬ፣ አንዳንዴማ ከማን ከማን ጋር እንደተኳረፍኩና ከማን ከማን ጋር እንደተታረቅኩ እንኳን መለየት እስኪያቅተኝ ድብልቅልቅ ይልብኛል። ታዲያ ይህን ሁሉ እያመነዠኩ ራስን ላለማስጨነቅ ያለው አማራጭ አንድ ብቻ ነው። አዎ ኪትዬ፣ መፍትሄው አንድ ነው፣ ማንበብ። ቢጥምሽም ባይጥምሽም ያገኘሽውን ሁሉ ማንበብ። በበኩሌም ቢያዋጣኝም ባያዋጣኝም እያደረግኩት ያለሁት ይህንኑ ነው። ያንቺው አና። አርብ ጥቅምት 29 1943። ውድ ኪቲ፣ ከሰሞኑ አቶ ፋንዳን እና ወይዘሮ ፋንዳን እንዴት ድብልቅልቁ የወጣ ጸብ ውስጥ ገብተው እንደነበር አትጠይቂኝ። ቤቱን በአንድ እግሩ አቆሙት ነው የምልሽ። ምን ተፈጠረ መሰለሽ? ይመስለኛል ገንዘባቸው ሳያልቅባቸው አልቀረም። ምክንያቱም ቀኑ ትዝ አይለኝም እንጂ ባለፈው ጊዜ አቶ ክሌረር በጨዋታ መሃል ከአንድ የፈርኮት ነጋዴ ጋር ስለነበረው ቅርርብ ለአቶ ፋንዳን ሲነግረው አስታውሳለሁ። እና አቶ ፋንዳን ይኸው ትዝ ብሎት እንደሆነ እርግጠኛ ነኝ። ብቻ ከምድር ተነስቶ የወይዘሮ ፋንዳንን ፈርኮት ካልሸጥኩ ብሎ ቁጭ። ለወይዘሮ ፋንዳን ፈርኮቷ ምን ማለት እንደሆነ ብታውቂ ነገሩ ምንኛ ባስደነገጠሽ ኪቲ። ከጥንቸል ፀጉር የተሰራ ሲሆን ከ17 ዓመት በላይ ለብሰዋለች። ግን አሁንም እንዴት እንደምትሳሳለት ልነግርሽ አልችልም። እህ ብለሽ ከሰማሻት ስለ ፈርኮቷ አውርታ አትጠግብም። የውድ አባቷ ስጦታ ስለመሆኑ፣ ስለማይቀመስ ዋጋው፣ ስለ ጥራቱ፣ ስለ ውበቱ፣ ስለ ምቾቱ፣ ስለ ሙቀቱ ብቻ ምን አለፋሽ ሰሚን ይታክተው እንጂ እሷን አይደክማትም። በአጠቃላይ ፈርኮቷ መማያዋ መገዘቻዋ ነው ማለት ይቻላል። እና የዚያን ዕለት የሁለቱ ፋንዳኖች ጦርነት መነሻ ይኸው ፈርኮት ነበር እልሻለሁ። ፎቅ አይሏት ቆጥ ግራ በምትጋባው ጠባቧ የእነ አቶ ፋንዳን መኝታ ክፍል ውስጥ ያን ዕለት የነበረውን ሁካታና ጩኸት ፈጽሞ ልትገምቺው አትችይም። ኪቲ፣ በጣም በጣም ያስፈራ ነበር። የኔዎቹ ቤተሰቦች ከደረጃው ጫፍ ቆመው የሚያደርጉት የጠፋቸው አይነት ትንፋሻቸውን አቅበው ወደ ላይኛው ክፍል እያንጋጠጡ ነበር። አስፈላጊ መስሎ ከታያቸው ወደ ላይ ወጥተው ለመገላገል ዝግጁ ሆነው ማለት ነው። መጨረሻው ምን ሆነ አትይኝም? መጨረሻውማ አቶ ፋንዳን አሸነፈ። የወይዘሮ ፋንዳንን ብርቅዬ ፈርኮት አስሸጠ። የሲጋራ እጥረቱን አቃለለ። ወይዘሮ ፋንዳን ቢያንስ ቀሪውን ገንዘብ ከጦርነቱ በኋላ ለራሷ አዲስ ልብስ ትገዛበት ዘንድ እንዲሰጣት ባለቤቷን ጠየቀችው። አቶ ፋንዳን አፍንጫሽን ላሽ አላታ። በተረፈ ኪትዬ፣ እኔን በተመለከተ ከብዙ በጥቂቱ okay ነኝ ልልሽ እችላለሁ። የምግብ ፍላጎቴ ድንገት የት እንደገባ ካለማወቄ በቀር ምግብ ብሎ ነገር ሽታው እንኳን እያስጠላኝ ነው። ይህ ነገሬ ከእኔ ይልቅ ሌሎቹን ክፉኛ ያሳሰባቸው ይመስላል።
የምግብ ፍላጎቴን ለማነሳሳት የአቅማቸውን ሁሉ እየጣሩ ነው። መኝታ ክፍሌ ውስጥ ያልደረደሩልኝ የጣፋጭ አይነት የለም። እኔን እያስጨነቀኝ ያለው ግን የምግብ ፍላጎት ማጣቴ ሳይሆን የመንፈሴ ከዕለት ወደ ዕለት እየተሸማቀቀ መምጣት ነው። በተለይ እሁድ እሁድ ሞቴን ነው የሚያስመኘኝ። በአጠቃላይ ሁኔታው ክፉኛ የሚጫን፣ እንቅልፍ እንቅልፍ የሚልና እንደ አንዳች ክብድ የሚል ነው ኪቲ። ከወደ ውጭ የሚሰማው አንድም የወፍ ድምፅ የለም። ዙሪያ ገባው በሚያስፈራ ጸጥታ ተውጧል። ይህ ቀፋፊ ጸጥታ እኔን በቀፋፊ ጣቶቹ ጨምድዶ ይዞ ከጥልቁ ሊወረውረኝ እየጎተተኝ ያለ ይመስለኛል። ታዲያ የሚገርመው ነገር ኪቲ፣ እንዲህ ያለው አስቸጋሪ ስሜት በተጸናወተኝ ጊዜ አባባ፣ እማማና ማርጎት ጭራሹኑ ይሸሹኛል። ይሄኔማ እኔን አያርግሽ፣ የማደርገው ነው የሚጠፋኝ። እንደ አንዳች እቅበጠበጣለሁ። ከአንዱ ክፍል ወደ አንዱ ክፍል እየተዘዋወርኩ እንቆራጠጣለሁ። ያለምንም ምክንያት በደረጃው ቁልቁል እወርዳለሁ። እንደገና ሽቅብ እወጣለሁ። ብቻ በአጠቃላይ በድቅድቅ ጨለማ እየተወራጨች ከተያዘችበት ወጥመድ ጋር የምትጋጭና ዳግም ላትበር ክንፏ የተነጨባት ወፍ የሆንኩ ያህል ይሰማኛል። ውጪ ውጪ፣ ብረሪ ብረሪ፣ ሳቂ ሳቂ፣ ቦርቂ ቦርቂ፣ ንጹሕ አየር ተንፍሽ ተንፍሽ የሚል ድምፅ በውስጤ እንደ ብራቅ እየጮኸብኝ ነው። ያንቺው አና። ሰኞ ምሽት ህዳር 18 1943። ውድ ኪቲ፣ በየጊዜው የምቸከችካቸውን ነገሮች እያገላበጥሽ የማንበብ ዕድል ብታገኚ ምንኛ በሚፈራረቅ ስሜት እንደተጻፉ ገርሞሽ አያባራም። ያለሁበት ሁኔታ ይህን ያህል ተጽዕኖ እያደረገብኝ መሆኑን ሳስበው በገዛ ደካማነቴ እበሳጫለሁ። በእርግጥ በተጽዕኖ ስር የዋልኩት እኔ ብቻ እንዳልሆንኩ በሚገባ ይታወቃል። የሁላችንም ችግር ነው። በአሁኑ ሰዓት ያው አንቺም መገመት እንደምትችይው በጭንቀትና በድብርት ትቦ ውስጥ እየፈሰስኩ ነው። ይህ ለምን እየሆነ እንዳለ እንዲህ ነው ብዬ የምነግርሽ የለኝም። ነገር ግን ዋናው ምክንያቱ የገዛ ፈሪነቴ፣ የገዛ ድንጉጥነቴ ነው ብዬ ከራሴ ጋር እየተላተምኩ ነው ያለሁት ኪቲ። ከቀኑ ጭንቀቴ የሚብሰው ደግሞ የሌሊቱ ቅዠቴ ነው። አንዳንዴ እማማም አባባም በሌሉበት ብቻዬን ጨለማ ከዋጠው የአዛባ ጉድጓድ ውስጥ ተጥዬ መውጫው ጠፍቶብኝ ስዳክር አያለሁ። አንዳንዴ ደግሞ ጭር ባለ ጎዳና ላይ ብቻዬን ስንቀዋለል፣ ሌላ ጊዜ ደግሞ ሚስጥራዊ ቤታችን በእሳት ሲጋይ ወይ ናዚዎቹ በሌሊቱ መጥተው ሁላችንንም እየጎተቱ ሲወስዱን አያለሁ። ስወራጭ አድራለሁ። የሚገርምሽ ነገር ኪቲ፣ ይህ የማየው ሰቆቃ ሁሉ ልክ በእውን እየሆነ እንጂ ጨርሶ ህልም አይመስልም። እንዴት ጥርት ብሎ እንደሚታየኝ አትጠይቂኝ። ለዚህ ነው ይዋል ይደር እንጂ በቅርቡ ሁሉንም ነገር በእውኔ ማየቴ እንደማይቀር የሚሰማኝ። ብቻ በአጠቃላይ ኪቲ፣ ለእኛ ዓለም ከእንግዲህ ተመልሳ እንደ ቀድሞ normal ልትሆን ትችላለች ይሆናል የሚል ህልም የለኝም። አንዳንድ ጊዜ በወሬ መሃል ሳላስበው ከጦርነቱ በኋላ የሚለውን የተለመደ አባባላችንን እጠቀማለሁ። ይሁን እንጂ በውስጤ ግን ይህ መቼም መቼም ሊሆን የማይችል ከንቱ ላም አለኝ በሰማይ መሆኑ ይታወቀኛል። ወደ ቀድሞ ህይወቴ በሀሳብ እየተመለስኩ ያደግኩበትን ቤቴን፣ ጓደኞቼን፣ ትምህርት ቤቴን ሳስባቸው ያንን ህይወት ያሳለፍኩት እኔ ሳልሆን ሌላ ሰው መሆን አለበት የሚል እንግዳ ስሜት ይፈታተነኛል። እኛ ስምንታችን ከነ ሚስጥራዊ መደበቂያችን እጅግ በሚከብድና ድቅድቅ ባለ ጥቁር የምጽአት ደመና በተከበበች ትንሽዬ artificial ገነት ውስጥ ያለን መስሎ ይታየኛል። አዎ፣ ትንሽዬዋ ገነታችን ውስጥ አሁንም ቢሆን እምብዛም የሚያሰጋ ነገር ያለ አይመስልም። ዙሪያችንን የከበበ ጥቁር ደመና ግን በየጊዜው ወደ እኛ እየቀረበ እየቀረበ እኛንና እየመጣብን ያለውን አደጋ የሚለየው ክብ መስመርም እየጠበበ እየጠበበ ሲመጣ በግልጽ ይታየኛል። ከአደጋው ማምለጥ የሚቻል አይመስልም። እና በውስጤ ምን እያልኩ እየጮኩ እንዳለው ልንገርሽ ኪትዬ። አቤት ምን አለ ይህ የከበበን ጥቁር ደመና በአንድ በኩል እንኳን ገለል ብሎልን የማርያም መንገድ ቢሰጠን። ያንቺው አና። ቅዳሜ ህዳር 27 1943። ውድ ኪቲ፣ ትላንትና ማታ አልጋዬ ውስጥ ጋደም ብዬ እንቅልፌን እየተጠባበቅኩት ሳሰላስል ድንገት ከፊቴ ማን ድቅን ያለብኝ ይመስልሻል ኪቲ? ውዷ የትምህርት ቤት ጓደኛዬ ሊዛ። አታምኚኝም ኪቲ፣ ልክ በአካል የመጣች አይነት ነበር ከላይ እስከታች ቁልጭ ብላ ትታየኝ የነበረው። ልብሷ ላይዋ ላይ ብጥቅጥቅ ብሎ ፊቷ ከስቶና ገርጥቶ ከፊቴ ቆማ አየኋት።
አጥንቱ ባገጠጠው ፊቷ መሃል ፈጠው በወጡት አይኖቿ ሐዘንና ቅያሜ ባጠላበት ስሜት ትክ ብላ አየችኝ። አይኖቿ ውስጥ በግልጽ የተጻፈውን ምሬቷን ለማንበብ ብዙ አልተቸገርኩም። እንዴት አና፣ እንዴት ጥለሽኝ ትጠፊያለሽ? እባክሽ፣ እባክሽ እርጂኝ፣ እባክሽ ከዚህ ካለሁበት ገሃነም አውጪኝ። እህ ሊዝ፣ ምን አባቴ ላደርግላት እችላለሁ? ስለ ሌሎች ስቃይና ሞት እዚሁ ተወትፌ ከማሰብ ሌላ ማድረግ የምችለው ምን አለ? ሊዝን ወደ እኛ እንዲያመጣት ለእግዜር ከመጸለይ ሌላ ምን ላደርግ እችላለሁ? ሞትን ተደብቆ የመኖርን ችግር ላላየው ሰው መግለጽ በጣም አስቸጋሪ ነው። በየዕለቱ የሚያጋጥሙሽ ሁኔታዎች ፈጽሞ ለማመን የሚከብዱ ናቸው። የሁኔታው አሳዛኝነት የደረሰበት ደረጃ ማንም ሰው በውስጡ ሊኖረው ከሚችለው የማዘን አቅም በላይ ነው። ለረጅም ሰዓታት የሊዝ ምስል እየተመላለሰ እንቅልፍ ነሳኝ። ስለ ሌላ ነገር ማሰብ አቃተኝ። አዎ፣ አሁን ስለ እኔና ስለ ሊዝ ግንኙነት ብዙ ነገር ግልጽ እየሆነልኝ መጣ። ያኔም ቀድሜ ያኮረፍኳትና የራኳት እኔ ነበርኩ። የልጅነት ነገር ሆኖ ችግሮቿን ለመረዳት አልቻልኩም ነበር። የፈረድኩባት ያለ አግባብ እንደነበር አሁን ነው የገባኝ። ከሚገባው በላይ የቀረበቻት አንዲት ጓደኛ ነበረቻት። እሷን የምወስድባት እየመሰላት በጣም ትሰጋ ነበር። ምስኪን ሊዝ ምን ያህል ተሰቃይታ እንደነበር አሁን ገና ነው የማውቅላት። የዛን የሆኑ የእሷን ስሜት አሁን በራሴ አውቀዋለሁ። በጣም ሊዝን የመሰለች ምስኪን እንደዛ ማስቀየሜ ስለ እውነት የክፋት ሁሉ ክፋት ነበር። አሁን ደግሞ ይኸው ከፊቴ ቆማ በተጎሳቆሉና ምሬታቸው እንዳንዳች በሚሰረስር አይኖቿ ታየኛለች። እንዴት እንደምታሳዝን ባየሻት ኪቲ። ምን ነው ልረዳት የምችልበት መንገድ በኖረኝ። ለመሆኑ አንተ እግዚአብሔር ምን ይሆን እያደረክ ያለኸው? እኔ እዚህ በሞቀ ቤት ውስጥ በሰላም እየኖርኩ እሷ እዛ ውጪ ለአሳርና ለሰቆቃ መጣሏ ምክንያቱ ምንድን ነው? ከእሷ የምሻልበት ገድል እንደሌለኝ ያውቃለሁ። እሷም ትክክል ነው ብላ የምታምንበትን ነገር ብቻ ለማድረግ የምትጥር ልጅ ናት። እኔ እንድኖር የተመረጥኩበትና እሷን በቁም ፍዳዋን እንድትስቅ ምናልባትም እንድትሞት የተፈረደበት ምክንያት ምንድን ነው? ምንድን ነው በእኔና በእሷ መሀል ያለው ልዩነት? ለምንስ ነው ይህን ያህል እንድንራራቅ ያደረግከን? ኦ ሊዝ፣ አምላክ ብሎ ይህ ክፉ ቀን እስኪያልፍ በሕይወት ከቆየንና ከተገናኘን ለበደልኩሽ ሁሉ እንዴት እንደምክስሽ ታያለሽ። ከምንም ከምንም በላይ የምመኘው ይሄንን ነው። እባክህ አንተ አምላክ በኪነ ጥበብህ ጠብቃት፣ ቢያንስ ብቸኛ እንዳትሆን እርዳት። ፈቃድህም በሆነና ምንጊዜም በአዘኔታና በፍቅር እንደማስባት በነገርክልኝ። ምናልባት ይህን ማወቋ የተሻለ ጽናት ሊሰጣት ይችላልና። ውስጥ ውስጡን ግን ምን እንደሚሰማኝ ታውቂያለሽ ኪቲ? የሊዝ ነገር ገና ድሮ ያከተመለት እንደሆነ፣ መቼም መቼም እንደማንገናኝ፣ የበደልኳትንም ሁሉ መቼም ልክሳት እንደማልችል፣ አዎ ልቤ ሹክ የሚለኝ ይህንን ነው። የሆነ ሆኖ ኪቲ፣ ለሊዝ በአንቺ ፊት የምገባላት ቃል አለኝ። ከእንግዲህ በሕይወት እስካለው ድረስ መቼም መቼም ከልቤ ላላወጣት የምችለውን ሁሉ አደርጋለሁ። ስለ ራሴ ባሰብኩ ቁጥር አስባታለሁ። ለራሴ በጸለይኩ ቁጥር እጸልይላታለሁ። ያንቺው አና። ስለነበረን ቆይታ አመሰግናለሁ። ቀጣይ ክፍል ይቀጥላል። ቻናላችንን subscribe ማድረግዎን አይርሱ።